በኢትዮጵያ መንግስትና በህወሀት መካከል ባለፈው ማክሰኞ ጥቅምት 15 2015 ዓ.ም በደቡብ አፍሪካ የተጀመረው የሰላም ንግግር ዛሬ አራተኛ ቀኑን ቢይዝም እስካሁን ስላለው ሂደት በየትኛውም አካል የተሰጠ መረጃ የለም። ይህ በእንዲህ እንዳለ ግጭቱ እንዲቆም ዩናይትድ ስቴትስ የምታደርገውን ዲፕሎማሲያዊ ግፊት የቀጠለች ሲሆን የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተወያይተዋል። ሁለቱ አካላት በካናዳ ኦታዋ ተገናኝተው መወያየታቸውን በትዊተር ገጻቸው ዛሬ ጥቅምት 18 የገለጹት ብሊንከን በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ሙሳ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም እንዲሁ ከብሊንከን ጋር ውይይት ማድረጋቸውን በትዊተር ገጻቸው አረጋግጠዋል። ሆኖም ስለ ውይይታቸው ሁለቱም አካላት ዝርዝር መረጃ አልሰጡም። በአስቸኳይ ግጭቱን ማቆም የደቡብ አፍሪካው የሰላም ንግግር ቀዳሚ አጀንዳ መሆን አለበት ሲሉ ከሰሞኑ በተደጋጋሚ የገለጹት የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ጉዳይ ላይ ከተባበሩት አረብ ኤምሬቶች ፕሬዝደንት መሐመድ ቢን ዛይድ ጋርም መወያየታቸውን በትላንቱ ትዊታቸው መግለጻቸው የሚታወስ ነው። በሌላ በኩል የኢትዮጵያ መንግስት በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ዛሬ ባወጣው መግለጫ ኃላፊነት የጎደላቸው ሲል የገለጻቸውን አካላት ወንጅሏል። ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ብሏል መግለጫው። በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ሲልም አክሏል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል ጊዜ ያለፈበት የህወሀት ፕሮፓጋንዳ ያለውን እንደ በቀቀን መድገማቸው አሳፋሪ ነው ብሏል የኢትዮጵያ መንግስት። የመንግስት ኮሚኒኬሽን አገልግሎት በመግለጫው የሚቀርቡት ክሶች ያልተጨበጡና ግምታዊ ናቸው በማለትም አጣጥሏቸዋል። ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያ ጦርነት መባባሱን ተከትሎ ጦርነቱ እንዲቆም ጥሪ ያቀረቡ የተለያዩ ዓለም አቀፍ አካላት በተለይ በኢትዮጵያ መንግስት ላይ ትኩረት ያደረጉ መግለጫዎችን ማውጣታቸው ይታወቃል። ዩናይትድ ስቴትስ፣ አንዳንድ የአውሮፓ ሀገራት፣ የአውሮፓ ህብረትና ሌሎችም አካላት ከጦርነቱ መቀጠል ጋር ተያይዞ ሊፈጠሩ የሚችሉ የጅምላ አረመኔያዊ ተግባራት ያሳስቡናል ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲጀመርና የኤርትራ ጦር ከሰሜን ኢትዮጵያ እንዲወጣ በተደጋጋሚ ጠይቀዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ አፋጣኝ የተኩስ አቁም ለማምጣት፣ በኢትዮጵያ ያለውን ግጭት ለማስቆምና ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉ ሲሆን እርሳቸውን ጨምሮ 9 የሁለቱም ገዢ ፓርቲዎች ሴናተሮች ለጠቅላይ ሚኒስትር አብይ አህመድ ከ3 ቀናት በፊት በጻፉት ደብዳቤ የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። በተያያዘ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የሰሜን ኢትዮጵያው ግጭት ከቁጥጥር ውጭ እየሆነ ነው ሲሉ፣ የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ሪፖርቶችን ጠቅሰው ሰላማዊ ሰዎችን ኢላማ በማድረግ በትግራይ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ ያደረሰውን አስከፊ ጉዳት እያባባሰው ነው ማለታቸውን መዘገባችን ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤትም በኢትዮጵያ ጉዳይ ላይ ባለፈው ሳምንት በዝግ ስብሰባ አድርጎ ያለ ስምምነት መለያየቱ የሚታወስ ነው። ከሰሞኑ የሚቀርቡበትን ውንጀላዎች ያወገዘው የኢትዮጵያ መንግስት ታዲያ በስም ያልጠቀሳቸው አገሮችና ተቋማት የኢትዮጵያን መንግስት በማስጨነቅ በህወሀት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ሲል በዛሬው መግለጫው አመልክቷል። ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሀትን ለማዳን እየተረባረቡ ነው ሲልም ከሷል። አክሎም አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል ነው ያለው።
ለህወሓት ትወግናለች በሚል የሚቀርብባትን ክስ እንደማትቀበል የገለጸችው ዩናይትድ ስቴትስ ውግንናዬ ለሰላም ነው ስትል በውጭ ጉዳይ መስሪያ ቤቷ ቃል አቀባይ ኔድ ፕራይስ በኩል በቅርቡ መግለጿ የሚታወቅ ነው። ባለፈው ቅዳሜ ጥቅምት 12ና በቀጣዩ ቀን ጥቅምት 13 2015 ዓ.ም ዩናይትድ ስቴትስና ሌሎችም አንዳንድ የምዕራቡ ዓለም መንግስታት የኢትዮጵያን ሉዓላዊነት በሚጻረር መልኩ ያደርጉታል ያሉትን ጣልቃ ገብነት በመቃወም በርካታ ኢትዮጵያውያን ሰልፍ መውጣታቸውን በማስመልከት ለተነሳላቸው ጥያቄ ሲመልሱም ውንጀላው ሐሰት ነው ብለው ነበር ኔድ ፕራይስ። ፖለቲካዊ ጫና ለማሳደር በሚል ከተለያዩ አካላት የሚቀርብብኝ የሐሰት ክስ ተበራክቷል የሚለው የኢትዮጵያ መንግስት በበኩሉ ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ነው ያለው በዛሬው መግለጫው። ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ አንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷል በማለትም በመግለጫው አመልክቷል። ይሁን እንጂ እነዚህን ሀገሮችና ተቋማት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግኩት ጥረትም ለጊዜው አልተሳካም። የኢትዮጵያ መንግስት በዚህ ወር መጀመሪያ አካባቢ የኢትዮጵያን ሉዓላዊነትና የግዛት አንድነት በሚጻረሩ ድርጊቶቿ ገፍታበታለች ላላት ለአየርላንድ መንግስት ከድርጊቷ እንድትታቀብ በመጠየቅ በጻፈው ደብዳቤ ላይ ይህ ካልሆነ የዲፕሎማሲያዊ ግንኙነታችንን አስፈላጊነት የምናጤን ይሆናል ማለቱ ይታወሳል። በተያያዘ ዜና የኢትዮጵያ መንግስት ኃይሎች ወደ ትግራይ ክልል ዋና ከተማ መቀሌ በመቃረብ ላይ ናቸው ያለው የብሪታንያው ዘ ኢኮኖሚስት ጋዜጣ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በጦር ሜዳ ድሎች ሊወሰን ይችላል ሲል በትናንትናው ዕለት ዘግቧል። በሰላም ድርድሩ ላይ ህወሓትን ወክለው በመሳተፍ ላይ የሚገኙት የፓርቲው ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ባሰፈሩት ጽሁፍ ይህን ዘገባ አጣጥለዋል። ዘ ኢኮኖሚስት የሰራው ዘገባ ሐሰት መሆኑን የገለጹት አቶ ጌታቸው የኢትዮጵያ ባለስልጣናትን ጨምሮ በርካቶች ይህን የሐሰት መረጃ የማይታበል ሀቅ አድርገው እየተቀበሉ ይመስላሉ ብለዋል። ለመቀሌ ቀርቧል የተባለው ጦርነት ከመዲናይቱ 160 ኪሎ ሜትር ርቃ በምትገኘው ኮረም አካባቢ እየተካሄደ እንደሆነም ነው ያመለከቱት። የህወሓት ታጣቂዎች ዋና አዛዥ ጀኔራል ታደሰ ወረደ ደግሞ ትናንት ለክልሉ መገናኛ ብዙኃን በሰጡት መግለጫ ጦርነቱ ዳግም ካገረሸበት ጊዜ አንስቶ ያለምንም ማቋረጥ ሌት ተቀን እየተካሄደ ነው ብለዋል። የኢትዮጵያ ጦር ዋና እቅድ ከተሞችን መቆጣጠር ነው ያሉት ጀኔራል ታደሰ በህይወት ለመቀጠል ሌላ አማራጭ ከሌለ እስከ መጨረሻው ድረስ መዋጋታችንን እንቀጥላለን ብለዋል። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ከጥቂት ቀናት በፊት የገለጸው የኢትዮጵያ መንግስት በበኩሉ ጦርነቱ ስለሚገኝበት ደረጃ ግን በግልጽ ያለው ነገር የለም። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡክ ገጹ ባወጣው መግለጫ አቶ መንግስት ምንይል የተባሉ የማህበሩ የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር በሰብአዊ የህይወት አድን ስራ ላይ እያሉ በታጣቂ ኃይሎች መገደላቸውን አስታውቋል። ማህበሩ በሰብአዊ ህይወት የማዳን ስራ ላይ ወልቃይት አዲረመጽ ሆስፒታል ተመድበው አገልግሎት በመስጠት ላይ ነበሩ ያላቸው አቶ መንግስት በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ነው ያለው። በዚሁ ጉዳይ ላይ በስልክ ተጨማሪ መረጃ የጠየቅናቸው የማህበሩ የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ግድያው የተፈጸመው ከ2 ቀናት በፊት ጥቅምት 16 መሆኑን ገልጸው ግድያውን ስለፈጸሙት ታጣቂዎች ማጣራት እየተደረገ መሆኑን ተናግረዋል። የኢትዮጵያ ቀይ መስቀል ማህበር በዛሬው መግለጫው ግድያውን በአጽንኦት እንደሚያወግዝ አመልክቷል። የሰሜን ኢትዮጵያው ጦርነት ከተጀመረበት ጊዜ አንስቶ ባሉት ያለፉት 2 ዓመታት ገደማ 26 የሰብአዊ ሰራተኞች ህይወታቸውን አጥተዋል ሲል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከሳምንት በፊት ባወጣው ሪፖርቱ አመልክቷል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።